ልጆችን ስጭኝ አልኩ። እምቢ፣ እነሱን አቅፌ እተኛለሁ።
እኔ ከየት ነው የማመጣቸው ልጆች?
እነሱን አቅፌ እተኛለሁ።
አንቺ ማቀፍ ካልቻልሽ ሁለቱ ሴት ልጆቼ ያቅፉኛል፣ እባክሽ ልጆችን ስጭኝ ስትባል የሀይሚ ምላሽ ከትናንት ወዲያ
መሆን አችልም። በቃ ውፍ አባት መሆን አችልም።
ከትናንት ወዲያ እሷ አባት መሆን አትችልም ብላ ቡርኬ ላይ እየቸከሰችበት ነበር። ከዛ አምጫቸው ልጆች
እንዲህ አለብሽ እንዲህ።
ስምረት፣ እኔ ልጆቹን ከየት ላምጣለን?
ልጆቼ አማራቸው ልጆቼ ራባቸው ስትይ እኮ ስምረት አልነበረችም ሀይሚዬ የኔ ቆንጆ። ትናንትና እንዴት እንዳዛጋት ብሩክ።
አይ ስጩ በቃ።
ከየት አምጥቼ
አራት አለ ብላችኋል። እንግዲህ ሁለት ሁለት ተካፈሉ። ስጩ።
ስጩ ስጩ፣ በባሌም ብለሽ በቦሌም ብለሽ ስጩ ሀይሚዬ፣ ከየትም ብለሽ ከየት። እንግዲህ የእህት ፍርድ እንደሆነ እንደምታውቂው ነው። ለወንድም ያደላል ልብ፣ ምንም ማድረግ አይቻል። ሀይሚዬ ስጩ ስጩ። ከዛ ውጭ ሌላ ምንም አዲስ ነገር የለም። ከትናንት ወዲያ አማረኝ ልጆቼ ስትይ ዛሬ አምጫቸው ልጆቼን አቅፊያቸው ልተኛ፣ አንቺ መታቀፍ እምቢ ካልሽ ሲልሽ እምቢ አልሽ፣ እምቢ አልሽ። ወይኔ ሀይሚዬ ትዕግስትሽን ግን ወደድኩት የምር ትናንትና ባደረጉት ነገር። ዛሬ እስከ ቪዲዮ እስከ መጨረሻ ድረስ ተከታተሉኝ። አንዳንድ አዳዲስ ነገር ይዤላችሁ መጥቻለሁ የምር ማለት ነው የምንማርበት ቪዲዮ እና የብሩክና የሀይሚ ቪዲዮ ትናንትና በጣም ደስ የሚል አመለካከት ነው የሰጣችሁት የኛ ውድ ቤተሰቦች። ሀይሚዬን የሰደባችሁ ሰዎች ትናንትና አሁ ቡራው መልሷን ቁጭ አደረግላችሁ። ሀይሚ እንደው ካሜራ ላይ ብሩክ እንዲያደርግ ከካሜራ ጀርባ እንዴት ትሆን ብላችሁ ያሳስባችሁ ሰዎች ይኸው እንዲህ ናት፣ እንደምታዩት ናት ሀይሚ ማለት ነው። የኔ ውድ ቤተሰቦች አዳራችሁ እንዴት ነበር? እኔ ጋ ሁሉ ሰላም ነው። ውድና የተከበራችሁ የጨረቃ family ዎች እንዲሁም የሌላ የዩቲዩበሮች የሰው ዘሮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ትናንትና ቡራ በጣም የሚያስቅ የሚያስቅ በቃ talent የሆነ ድራማ ሰርቶልናል። በጣም ደስ የሚል ነው። እንዲሁም ደግሞ የቅመሟን ማንነት ማሳየት የፈለገ የኔ ጀግና ወንድም በቃ ለብዙዎቻችሁ እንዲህ ከካሜራ ጀርባ እንዴት ትሆን ካሜራ ላይ እንዲህ ከሆነች አያችሁ፣ የስራው ባህሪ ነው እንጂ ከካሜራ ጀርባ ጨዋ ነች። የንጉሱ ባለቤት እንደምታዩዋት ነች ማለት ነው። ገባችኋ? እና ዛሬ አንዳንድ አዳዲስ ነገር ይዤላችሁ መጥቻለሁ። ስለ እነ ብሩኬ ያው ደስ ስለሚሉ ነው መግቢያ ላይ ያደረግኩት። እንደገና ደግሞ ያው የሀይሚን አመለካከት ምላሹን ስላገኛችሁ ነው። ትናንትና እንዴት ቁጥቁጥ እንዳለች እንዴት በጣም በቃ ጠጥታ ነው ላጣራ እንኳን አላለችም፣ ደንግጣለች። እንቅልፍም ነበረ ብቻ ብዙ ነገር። እንዲሁም ደግሞ በስዕል አድኑ ሀሳብ አስተያየት የሰጠሁት አንዳንዶቻችሁ appreciate አድርጋችኋል። አንዳንዶቻችሁ ደግሞ የራሳችሁ እንደ ራሳችሁ እምነት ሳታዩ አያገባሽም እነሱ ያውቃሉ ያውቃሉ እኮ እኔ ከእነሱ በላይ አውቄ አይደለም፣ ግን አንዳንዴ እኛ የምናየውን እነሱ እዛ ቦታ ላይ ላያዩት ይችላሉና ይስተካከልልን ወይ ቴሌቪዥን ጋር ይሁን ወይ ይሰቀልልን ያልነው ስዕል አድናችን ማለት ነው ስለሚገባን፣ ምክንያቱም በእግሩ ትክክል ስለሆነ ነው እንጂ የጥላቻ ወይም ደግሞ የቅናት መንፈስ ወይም ደግሞ የሌላ አይደለም። ውድ ቤተሰቦች የምናየውን ነገር መናገር እነሱን መጥላት ሳይሆን ከሚሰሩት ነገር ለቀጣይ እንዲያስተካክሉልን ነው እንጂ ለሌላ ነገር አይደለም። እንጂ እኔ ዝም ብዬ ማለፍ እችላለሁ እኮ እንደሌላው ሰው። እኔ ቆርጬ ነው ያደረኩት። አይታችሁ ከሆነ ቪዲዮ ማለት ነው። ፎቶም ቆርጬ ነው ያደረኩት። ሰው እንደዛ ከሚቆረጥ ቦታ ቢቀይሩለት በጣም ደስ ይላል ለማለት ያክል ነው። የኛ ውድ ቤተሰቦች የተረዳችሁን ተረድታችሁኛል። እስኪ እንግዲህ በዛው ዙሪያ በቤተ ክርስቲያን ዙሪያ እዚህ ጋር ላሰማችሁ።
እኔን ወሽመጥ
ለሁለታችን ለውጥ ብለሽ አይደል እንደ ሄድሽው?
ወሽመጣችን ተበጠሰ።
ለጋራ ህይወት ብለሽ አይደል እንደ ሄድሽው? እኔ ገንዘቡን እኮ
እኔ ማፍቀሬ ወሽመጥ የተበጠሰ እኔን
አይዞህ ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ ወመንፈስ ቅዱስ አልኩ። እንዴት ያ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች።
አይዞህ
ወሽመጤ
ሴቶች፣ ኧረ ኧረ እባክህ
እግዚአብሔር ፊት ተጋብቶ የሁሉ ነገር አድርጎ
እባክህ ተው ወሽመጥ
በስነ ስርዓት በክብር ተጋብተን
ተው በቃ ተው ተው፣ እኔ ፍቅር ውስጥ አትክተተኝ ተው።
ህይወት ይሄ ልጅ በተክሊል አግብቷል። ሚስቱን ባለቤቱን አግብቷል። ምንም ሳይኖራቸው ነው የተጋቡት። እንግዲህ ቃል በእምነት በቤተ ክርስቲያን ቃል ተገባብቶ መጋባት ማለት ቀልድ አይደለም። እንግዲህ እኛ ብዙ አናቅም። እኛ የኃጢአቶቹ አንደኛ መረብ ነን። ግን ደግሞ ቢሆንም የምናውቀውን ነገር እንደው ቃል ማለት ቃል በራሱ በጣም ከባድ ነገር ነው። ይሄ ልጅ እንግዲህ ከማግባቱ በፊት ነው ያገባት፣ በስነ ስርዓት ነው ያገባት። እዚህ አረብ ሀገር ከመጣች በኋላ ገንዘብ ስታገኝ አለመላክ ገንዘቧን መብቷ ነው። ባጃጅ ልግዛ ብያት ልስራ ብያት ምናምን፣ በእርግጥ ልስራ ነው ያለው። ይህንን ነገር ብሩ መከልከሏ ገንዘቧን መከልከሏ ችግር የለውም። ግን አሁን ሀቢባ ጋር ሄዳ ሀቢባ ለራሷ እምነቷን አታቅ፣ ለራሷ እምነቷን አታከብር። ሀቢባ እንደው አወቅሽ አወቅሽ ሲሏት መጽሐፍሽን ቀደሽ የሚባል ነገር አንዳንዴ አለ እና አሁን ሀቢባ እዛ ቦታ ላይ ሄዳ እሺ ልጅቷ ባለማወቅም ሆነ ወይም ብቻ የሆነ ነገር ሆና ሳንበድ የሆነ ነገር ሆና ሊሆን ይችላል። እሷ እዛ ሄዳ አንቺ ጀግና ነሽ ትሸለሚያለሽ ብላ ለእሷ ብር ሸልማ ከባሏ ጋር ማፋታት ነው የሚቀለው ወይስ ማስታረቅ ነው? አሁን ሌላ አጀንዳ እናንተ ክብራችሁን እንደው በማይረባ ነገር ባልተረጋገጠ ነገር ሚዲያ ላይ ይዞ መውጣት ምን ያስፈልግ? ይሄ ሰው ያገባት ከአረብ ሀገር ስትሄድ በምን ይላካት ማን ይላካት አናቅም። እሱ እንደሚናገረው ብር ከኔ ነው የላኳት ነው የሚለው። ግን ከብሩም ከምኑም ከምኑም ከብሩም ከምኑም ሳይሆን እዚህ ጋር እነሱ ለተጋቡበት ለቃላቸው፣ ለእምነታቸው፣ ለመስቀላቸው ዋጋ መክፈል ነበረባቸው ሁለቱም። አንደኛ የሚስቲቷ ጥፋት ነው። ምክንያቱም በመጀመሪያ ያኖረኛል ብላ ነው ቃል ገብታ ያገባችሁ። እሱ ጎትቶ አላገባትም። እንዲው አንድ ነገር ቃል ከገባችሁበት በኋላ ለቃላችሁ ስትሉ ቃላችሁን መፈጸም አለባችሁ። በተለይ ኦርቶዶክሶች ማለት ነው። በተለይ ኦርቶዶክሶች እንዴት በተክሊል ተጋብቶ ሰው እንዴት በቁርባን ተጋብቶ ሰው በተክሊል ስሽ ይሻላል። ሰው በቁርባን ተጋብቶ ቁርባንን ክዶ በገንዘብ በጣም ነው የሚያስጠላው። በጣም አንዳንዴ ለቃላችሁ መጠንቀቅ አለባችሁ። የምሬ ነው። እና አሁን መነጋገር ያድርገውት ወሽመጥ የተበጠሰ ምናምን ምናምን በሚለው በጣም ብዙ ልጆች ቪዲዮ እየሰሩበት ነው። በጣም ብዙ ልጆች ነገር ግን እኔ እንጃ አላቅም። እሱም ገንዘብ የጠየቀበት መንገድ እንዲሁም ደግሞ በቁርባን የተጋቡበትን ፎቶ ወጥቶ መቅደዱ ወይ በስሜታዊ ሆኖ ሊሆን ይችላል ወይ ብቻ ግን የሆነ እናንተ ለማስታረቅ ወይም ደግሞ ሰው በቃ ሰው ተንኮለኛ ነው። እኔ እንደተረዳሁት ከሆነ ማለት ነው። ቢያንስ እንኳን እንዲታረቁ መንገድ መፍጠር ነበረባቸው። እንዴ አሁን ሀቢባ ጋር ሄዳ ስትሰቀል ልጅቷ ጀግና ነሽ ምናምን ገንዘቧን አትስጥሽ፣ ችግር የለም ግን ደግሞ አሳልፋ እኮ ራሷን ሰጥተዋለች እኮ። ከራስ ገንዘብ ከራስ ይበልጣል አይበልጥም? ገንዘብ ከራስ አይበልጥም። አሁን ስንት ከስንት 50% እኮ ነው ያኔ ብር ኖሮት ትዳር ይዞ የሚኖረው። የሌለውም ሰው እኮ በኋላ ላይ ያገኛል እኮ። ሰው ገንዘብ ተሰርቶ የሚመጣ ነገር እንደሆነ ከጭንቅላታችን ማውጣት የለብንም። በተለይ እኛ አረብ ሀገር ያለን ሰዎች ገንዘባችሁን ያዙ በትኑ ማለት አይደለም። ነገር ግን ለምታደርጉት ነገር ደግሞ እያንዳንዱ ነገር የመጣችሁበትን ነገር መርሳት የለባችሁም። የምር ይሄ ልጅ ድሃ ነው ተብሎ እንደዚህ ሚዲያ ላይ ወጥቶ እንዴ ሀቢባስ ብትሆን ማናት እሷ ምን ስለሆነች ነው እንዴ በቁርባን የተጋባች ሚስት ገንዘብ አልክም ስላለች ብቻ ጀግና እኮ ልትባል አትችልም። እች ሴት ትጠየቅበታለች እኮ የሚያስጠይቀንን ነገር ይቺ ምድር እንደሆነች ማለት ነው። አይ ዱኛ ከርባነች ብሏል ሙቤ። እውነቴን ነው። አንዳንዴ እቺ ዓለም ማለት ነው በጣም ብዙ ነገር ታስተምረናለች። እኔ ብዙ ነገር ነው የተማርኩት፣ ብዙ ነገር ነው ያየሁት። እና አንዳንዴ ለቃላችን መጠንቀቅ አለብን። ከእነዚህ ልጆች ራሱ ብዙ ነገር መማር ይቻላል። እውነት ገንዘብ ስታገኙ እምነታችሁንም ማንነታችሁንም ያ ገንዘብ እናንተ ጋር የሚቆይ እንዳይመስላችሁ። እውነት ጥለነው ነው የምንሞተው። ጥለነው መቼ እንደምንጠራ አናቅም። ብሩኬ ሁል ቀን ይችን ነገር ይናገራል። እውነት መቼ እንደምንጠራ አናቅም። እስካለን ድረስ ግን ባለን ነገር ጥሩ ነገር ማድረግ ጥሩ ነገር ነው። የህሊና እረፍት ነው። እና እሷ አሁን ትናንትና አረብ ሀገር ሄዳ ገንዘብ ስታገኝ በእንደዚህ አይነት መልኩ ሚዲያ ላይ ገበና ማውራት ምን አስፈለገ? ያገባችው ባሏን የባሏን ገበና እንዴት ሀቢባ ቤት ሄዳ ምን ሀቢባ ማናት? ለምንድን ነው የምዘበዝበው? ብሯን አትስጥ፣ ገንዘቧን ተያዝ፣ መብቷ ነው ይሄ።
ግን እንዲህ እዛ ቦታ ላይ ሄዳ በጣም shame ነው፣ ያስጠላል። ይሄ ልጅ እኮ ነገ ይለወጣል እኮ፣ ነገ ያገኛል እኮ። ምንም ህዝብ ደግሞ ሚዲያ ላይ የወጣ ነገር ደግሞ እውነት ይውጣ እንጂ የማዳም ቅመሞች ይሞታሉ። በዚህ አጋጣሚ እኔም የማዳም ቅመም እባላለሁ። እኔ ግን ለቤተሰቦች ነው እስካሁን የምሞተው። ምክንያቱም ቤተሰቦች ሳያልፍላቸው ለሌላ ሰው ደራሽ ልሆን አልችልም። ለቤተሰቦች ግን እግዚአብሔር ይመስገን ቤተሰቤን ካዳንኩ ያው ተመስገን ነው። So ያው ግን የባሰ ነገር ካለ ያው ቀላቀላለሁ አንዳንድ ጊዜ ማለት ነው። ግን ይሄ ነው ይሄ ነው አለ። ግን ወጣም ወረደም አሁን በጣም እነሱ እምነታቸው ላይ focus ማድረግ ነበረባቸው። በጣም አንዳንድ ደግሞ ከእምነታቸው የማይመለከታቸው ሰዎች ምን አገባቸው ጀግና ስለሆነች ነው ምናምን።
ህዝብ የያዘው ነገር ሚዲያ የወጣ ነገር ቀልብ የለውም። እና ከቀልባችን እንሆን ለምናደርገው ነገር እያንዳንዱ ነገር መሰረታዊ መሰረት ቢኖረን በተለይ በእምነት ዙሪያ ላይ ማድረግ ያለብን ነገር እናድርግ። ዝም ብለን ካለን ተብሎ ዝም ብሎ ዘው አይባልም። ሀቢባ ያደረገችው ነገር አሁን ዋጋ ያስከፍላታል እውነት ለመናገር ምክንያቱም ጥሩ አይደለም። ይሄ ልጅ እንኳን ባለፈው አልቅሶ በአንድ ሌሊት ሁለት ሴት ሲገናኝ የነበረ ሰውዬ እንግዲህ ምን አይነት ታሪክ እንዳለው ታሪኩን ዘፋኝ ነው፣ አርቲስት ነው፣ በጣም ሙያ ያለው ሰው ነው፣ ራሱን ችሎ የሚኖር ሰው ነው። ዛሬ ላይ ግን ምንም ነገር የለውም፣ ባዶ እጅ ነው። ልጅም የወለደችለት እናቱ ተገኘች፣ የልጁ ዲኤንኤም ተመረመረ። የበደልኳቸው ሴቶች ይቅር በሉኝ ብሎ ይኸው ድንጋይ ተሸክሞ ይቅር በሉ ብሎ ጠየቀ። ይኸው እንደምታዩት ነው። ሴት ሴት ቢቀያይሩት ምንም፣ ወንድ ወንድ ቢቀያይሩት ምንም፣ ሁሉም ያው ነው ያው ነው። እግዚአብሔር ካልፈቀደው ምንም በዚህ ምድር ላይ የሚሆን ነገር የለም። አሁን ዘመኑ የጠበበ ጊዜ ነው እና ድንጋይ ይኸው አልቅሶ ነው እንደዚህ interview ላይ ከልጁ እናት ጋር ሲገናኝ በቃ ያደረገው የሆነው ነገር ሁሉ ጸጸት ነው የሆነበት። እና አንዳንዴ በህይወታችንን የሚጸጽተን ነገር ወንዶችም ሴቶችም ለምናደርገው ነገር መጠንቀቅ መቻል አለብን ብዬ አስባለሁ። እውነት ሚዲያ ላይ በጣም ብዙ ነገር ነው ሰሞኑን እያዩ ያለሁት ማለት ነው። ከነ ብሩኬ ባሻገር ዞር ዞር ስለማያቸው ነገሮች በጣም ራስ ጭንቅላት የሚነኩ ነገር ናቸው። ከምንም በላይ ደግሞ ግን በቁርባን ይሄ የተጋቡት ባልና ሚስቶች እንደዚህ ሲሉ በስማ ብዙ ሰው ደግሞ ወሽመጥ የተቆረጠ የምትለዋን ነገር ብዙ ሰው እንዲህ የሚባል ቋንቋ አለው እያሉ duet እያደርጉ እየሰሩበት ነው። እና አቀልድ አትፍረድ ይፈረድብሃል ነው እያንዳንድ ማለት ነው። ሴት መሆናችሁ ወንድ ማለት ነው። እና ሃይማኖታችሁ ሌላ እምነት ሆኖ ደግሞ የምታሾፉ ሰዎች በራሳችሁ ቢሆን ምን ትላላችሁ? እንደ ራሳችሁ እምነት ማየት አለባችሁ። አታሹፉ። እውነት በጣም ከባድ ነገር ነው ያደረገችው ልጅቷ። ያለችበትን ነገር ባለማወቅም ይሁን ምንም ይሁን ባናቅም በጣም ስህተት ነው። ሰው ቁርባን ገብቶ ቁርባን መካድ ማለት በጣም ያስጠላል። ወይ እምነቷ ልትቀይር ፈልጋ ካልሆነ በስተቀር። So ማንኛችሁም ሰው ሳይገባችሁ ብዙ ባታወሩ ደስ ይለናል። ምክንያቱም ይሄ ጉዳት አይደለም፣ ጉዳት አይደለም። ምክንያቱም አረብ ሀገር ከመሄዷ በፊት ድሃ ሆኖ አቅፋው ኖራለች። እቺ ሴትዮ ስታገኝ ገለል የማይሆን ነገር ነው። እሺ ስታገኝም ገለልም ትበል ችግር የለውም። ግን ገለል ማለት ባለባት ሰዓት ላይ ለምን ሳይኖር አብራ ሆነች? እና ትንሽ ይደብራል፣ ያማል። የምር እውነት ለመናገር በጣም።